ሰላም ጤና ይስጥልን ውድ የኢትዮ ቢዝነስ ቤተሰቦች፣ በሳምንት 2 ቀናት ሐሙስና ቅዳሜ እየተዘጋጀ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀመረ።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ተጠባቂው የኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን የቢዝነስ መረጃዎች አሰናድተን ወደ እናንተ መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ቀዳሚ ወዳደረግነው መረጃ እንለፍ። ኢትዮጵያ ለውጭ ሀገርና ለ data mining ከቀረበ ኃይል ውስጥ 59.42 ሚሊዮን የአሜሪካ ዶላር አገኘች። የኢትዮጵያ ኤሌክትሪክ ኃይል እንዳስታወቀው በ2017 ዓመት 3 ወራት ውስጥ 59.42 ሚሊዮን የአሜሪካን ዶላር መገኘቱን አስታውቋል።
ኢትዮጵያ የበርካታ ዓለም አቀፍ የዲጂታል መገበያያ ዘዴዎችን እየሳበች ትገኛለች። በተለይም የኤሌክትሪክ ኃይል በከፍተኛ ሁኔታ ዝቅተኛ ዋጋ እንዳለው የሚገለጽ ሲሆን ይህም ተመራጭ አድርጓታል። ቻይናን ጨምሮ የተለያዩ ዓለም አቀፍ ኩባንያዎችም ኢትዮጵያን እየመረጧት ይገኛሉ። የተለያዩ ዓለም አቀፍ ሚዲያዎች እንደዘገቡትም ሀገሪቱ ለቢትኮይን ብቻ 600 ሜጋዋት ኃይል መድባለች።
ባለፈው ዓመት የኢትዮጵያ ኢንቨስትመንት ሆልዲንግ ከዌስት ዳታ ግሩፕ ጋር የ250 ሚሊዮን ዶላር ስምምነት ማድረጉ የሚታወስ ነው። በስምምነቱም በኢትዮጵያ የቢትኮይን mining መሰረተ ልማት ለማስፋፋትና ምቹ ሁኔታ ለመፍጠር ዓላማውን ያደረገ ነበር።
የኢትዮጵያ ኤሌክትሪክ ኃይል ባለፉት 3 ወራትም ከ8.7 ቢሊዮን ብር በላይ ገቢ ስለማግኘቱም ተጠቁሟል። ተመልካቾች፣ ወደ ሌላኛው ወቅታዊ ቢዝነስ መረጃችን እናመራለን። ታዳሽ ትራንስፖርት ላይ ትኩረቱን ያደረገ ኢትዮ ግሪን ሞቢሊቲ 2024 ዓለም አቀፍ አውደ ርዕይና ሲምፖዚየም በአዲስ አበባ ሆዋንጂ የኢንዱስትሪ ፓርክ ውስጥ ተከፍቷል። አውደ ርዕዩን የሕዝብ ተወካዮች ምክር ቤት አቶ ታገሰ ጫፎ፣ የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ፣ የግብርና ሚኒስቴር ሚኒስትሩ ዶክተር ግርማ አመንቴና የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ከፍተውታል።
ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የምታደርገውን ጥረት ለመደገፍ አረንጓዴ ትራንስፖርት ወሳኝ ነው። ኢትዮጵያ በትራንስፖርትና ሎጂስቲክ መሰረተ ልማት፣ በከተማ ትራንስፖርትና አረንጓዴ ቴክኖሎጂ ላይ ትኩረት በማድረግ ዘላቂ የትራንስፖርት ስርዓት ለመዘርጋት እየሰራች ትገኛለች።
ይህንን ለመደገፍ ታዳሽ የኃይል ምንጭን የሚጠቀሙ ተሽከርካሪዎችን ማስፋትና ዘርፉን ማበረታታት ከተሽከርካሪ የሚለቀቀውን በካይ ጋዝ ለመቀነስ ያስችላል። ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባትና ዘላቂ አረንጓዴ ትራንስፖርት ግንባታን እውን ለማድረግም በመንግስት ብቻ የሚከናወን ሳይሆን የግሉ ሴክተርም ተሳትፎ ወሳኝ ስለመሆኑ ተገልጿል።
በአውደ ርዕዩ ላይ የኤሌክትሪክ ተሽከርካሪ አስመጪዎች፣ የዘርፉ ተመራማሪዎች፣ በአየር ንብረት ለውጥ ላይ የሚሰሩ ዓለም አቀፍ ተቋማት ታድመውበታል። የአፍሪካ አህጉራዊ ነጻ ንግድ ቀጠና ለአፍሪካ ኩባንያዎች ትልቅ ተስፋ የተጣለበት ነው። አህጉራዊ ነጻ ንግድ ቀጠናው በአባል ሀገራት መካከል በቀላሉ የንግድ ልውውጥ ማድረግ የሚያስችል ስምምነት ነው። 55 አባል ሀገራትን በአንድ ላይ የማስተሳሰር እንዲሁም 8 የሚሆኑ ቀጠናዊ የንግድ ህብረቶችን ወደ አንድ የግብይት ስርዓትም ያመጣል። ከዓለም የንግድ ድርጅቶች ቀጥሎ ሁለተኛውና ትልቁ የንግድ ድርጅትም ይሆናል።
አዎ፣ እንግዲህ ይህ የገበያ እድል በብዙ መልኩ የሚጠበቅ ነው። ድንበር ዘለል የሆነ የግብይት እንቅስቃሴ የሚፈጠርበት ነው። ለምሳሌ ኢትዮጵያ ውስጥ የሚገኝ ከአዲስ አበባ ኬንያ ናይሮቢ አሊያም ደግሞ ሌሎች የአፍሪካ ሀገራት ላይ ምርቱን መሸጥ የሚፈልግ company በቀላሉ ድንበር ዘለል የሆነ የግብይት እንቅስቃሴ መፈጸም የሚያስችለው ነው። ታዲያ ትልቁ ቁም ነገር በብዛትና በጥራት ለገበያው የሚመጥን ምርት ማቅረብ ደግሞ ዋናው ጉዳይ እንደሆነ ይነሳል።
አዎ፣ ስለዚህ በዚህ የገበያ እድል ላይ ኢትዮጵያዊ የቢዝነስ ኩባንያዎች ተጠቃሚ መሆን እንዲችሉ ከወዲሁ ምን እየሰሩ ነው የሚለው መነሳት የሚገባው ጥያቄ ነው።
አዎ፣ እኛም እንግዲህ እንደ ኢትዮ ቢዝነስ ፕሮግራማችን በትኩረት የምንመለከታቸው የተለያዩ ጉዳዮች አሉ። በቀጣይ ሳምንት በዚህ ላይ ትኩረቱን ያደረገ የሚመለከታቸው አካላት በብዛትም በጥራትም ኢትዮጵያዊ company ዎች ከዚህ ሰፊ ገበያ ምን መጠቀም አለባቸው በሚለው ምክረ ሀሳብ ይዘን እንመለሳለን። ከወዲሁ እንዲከታተሉት እንጋብዛለን።